አይደለም። ምን ፈልገሽ ነው እዚህ የመጣሽው? አይደለም፣ ምን ፈልገሽ ነው እዚህ የመጣሽው? አሁንም ትውጭልኝ አልኩሽ አይደል እንዴ? ካሜራም አለ እንዴ?
ግን ደግሞ ቃልህን ስጠኝ ማለት ምንም ነገር happen እንደማያደርግ።
ጥሩ፣ እኔ ቃሌን እሰጣለሁ። ችግር
ግን እንዴት
መጀመሪያውኑ ልፈትነው ባልልክ ይሻለኝ ነበር። ያንተንም ምክር ብሰማ ይሻለኝ ነበር።
እኔ እኮ ብትነግረኝ እኮ ነው ያለሁላት አይደል እንዴ? እኔ ልታምነኝ ይገባ ነበር። ይህ እኮ በቃ የህፃን ስራ እኮ ነው የሰራችው። እንዴት እንደዚህ ታደርገኛለች? ወይኔ ኤደን ተነሽ ተነሽ።
በማርያም በማርያም ይቅርታ፣ በማርያም ቤኪ፣ በማርያም።
ቆይ ቤካ፣ እሺ በላ።
ቤኪ፣ በማርያም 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 በማርያም።
በጣም የሚያናድድ ነገር ነው ያደረገችኝ። የእውነት እኔ ላይ እንዴት እንደዚህ ታደርጋለች? በጣም ደስ አይልም።
እንደውም እሺ ራሴን አጠፋለሁ።
ቆይ አንዴ ነይ ነይ፣ ቆይ ረጋ በይ።
እግዚአብሔር በእናትህ ተባበረኝ። በእግዚአብሔር ምን ላድርግልሽ? እህት የለክም? እሺ እናት የለህም? በእናትህ ህመሟ እንትን ነው ይላሉ፣ የማህፀን በር ካንሰር ነበር ማለት ነው። በስተመጨረሻ እጇን ሰጠች። በቃ እናቴ ሞተች። አባዬም ታሞ ነበር ማለት ነው። እና ያለ አስታማሚ ያለ አይዞህ ባይ ብቻውን ሆስፒታል ነበረ። ተሰናብቶን ምን ብሎ እንደገና ደግሞ father ሞተ ማለት ነው። ስለዚህ እባክህን ሶፊ በቃ ግዴ ነገር ማድረግ አለበት።
ማለት ከዚህ በፊትም እንደዚህ አይነት ነገር ሰርቼ አላውቅም።
እኮ ሰርተህ አታውቅም፣ ግን በእግዚአብሔር በቃ ለእኔ ስትል
ይግቡ። ሰላም። እዚህ ደግሞ ምን ትሰሪያለሽ? አይ አይደለም፣ ምን ፈልገሽ ነው እዚህ የመጣሽው? አይደለም፣ ምን ፈልገሽ ነው እዚህ የመጣሽው? አሁንም ትውጭልኝ አልኩሽ አይደል እንዴ?
አንዴ ረጋ ብለህ ብታወራኝ ነው።
ምንድን ነው የማዋራው?
አንዴ ረጋ ብለህ
አይ አይደለም፣ ምንድን ነው የማዋራው?
የተፈጠረውን ነገር አውቀን
ከእሷ ጋር አሁን ጨርሰናል። ውጭልኝ።
ቆይ ተረጋጋና በስትክክል ያለውን ነገር ለማስረዳት እየሞከርኩኝ
እኮ ምንድን ነው የምረጋጋው?
እኮ ተረጋጋና ያው ሄደን ነበር የላከችን ማለት ያው እንግዲህ ወደ ትዳር እያመራና ያለውን ነገር መፈተን አለብኝ። ፍላጎቱ አልነበረኝም። ብቻ የተፈጠረው ተፈጥሮ happen አደረገ።
እንዴ ኤደንማ እንደዚህ አታደርግም እንዴ?
ሊሆን No አይ እንትን ጥርጣሬ ምናምን ኖሯት ሳይሆን just ባሳለፈችው ነገር ትንሽ ፍርሃት ነገር ስላለባት አንዴ ለመረጋጋት ሞክር ያለውን ነገር።
እንዴት እንደዚህ ሊሆን ይችላል? እኮ እኔ ሳላቅ እንዴት እንደዚህ ማለት ምን ማለት ነው እንደዚህ?
በጣም ይቅርታ ማለት ፍቃድን አልጠየቅንም። ትልቁ ስህተታችን እሱ
አዎ እሱ ነው ስህተት። ፍቃዴን መጠየቅ ነበረብን።
እሱ ልክ ነው። ይቅርታ ጠይቃለሁ ለእሱ። ግን ደግሞ ያው እሷ ፈልቶ የሚሰለች አላመንኩበትም። Just ከነገረችን ነገር በመንተራስ ነው እንጂ ፍላጎቱም አልነበረኝም፣ አላመንኩበትም። እሷንም ባህሪዋ ሆኖ አይደለም ይቅርታ ጠይቃለሁ ለእሷ። ያው በእሷ በኩል የመጣ ነገር ነው። ትንሽ ግፍ ስላደረባት በዚሁም ደግሞ ብዙ ሰው የሚፈልጋቸው ሰዎች እያጣሁ ስለሆነ እሱን እንዲታውቀው አልፈልግም። ስለዚህ ያለውን ነገር ፈተናችሁ እንድታዩልኝ እፈልጋለሁ እንጂ ጥርጣሬ ምናምን ኖሮባት ሳይሆን ሌላ ነገር አድሮባት አይደለም። መጀመሪያ ረጋ ብለህ እንድታስብልኝ የምፈልገው ነገር ነው። ራስን አረጋጋልኝ እና
እኔ እኮ ብትነግረኝ እኮ ነው ያለሁላት አይደል እንዴ? እኔ ልታምነኝ ይገባ ነበር። ይህ እኮ በቃ የህፃን ስራ እኮ ነው የሰራችው። እንዴት እንደዚህ ታደርገኛለች? ወይኔ ኤደን፣ እንዴት እኔን እንደዚህ
አይደለም፣ ቆይ አንዴ ተረጋጋልኝ እና
አይ እኮ በጣም የሚያረጋጋ ነገር አለ። ገብቶሃል አይደል? የሚያረጋጋ ነገር አለ።
አይደለም፣ ልክ ነው።
እኔ እኮ ላገባ ጫፍ ላይ የደረስኩ ሰው ነኝ እኮ። እንደዚህ ልታስፈትነኝ አይገባም እኮ። እኔ ላይ እንዴት እንደዚህ ታደርጋለች? የባሰ እኮ እኔን እኮ በቃ እንደምትጠረጠሪ ነው ያወቅሁት። እኔ እንደዚህ ሊሆን አይችልም። በቃ
ኖሯት አይደለም፣ ጥርጣሬ ኖሯት አይደለም። በነገራችን ላይ ጥርጣሬ ምናምን አንተ ጋር የጎደለ ነገር ምናምን ኖሮ ሳይሆን ፍርሃቷ መሰለኝ እንደዚህ ያስደረጋት።
ፍርሃት አይደለም፣ ድሮም ትጠረጥረኝ እንደነበር ነው የተረዳሁት። ኤደን እንዴት እኔ ላይ እንደዚህ ታደርጋለች? የፈለገ ቢሆን እኔ እያለሁላት እንዴት ይህን ያህል ርቀት ትሄዳለች? በሰው ቆይ እኔን እንዴት እንደማግባት እኮ ነግሬያታለሁ አይደል እንዴ? ጊዜ ልትታገሰኝ ነው እንጂ እንደዚህ እንድትሆን እኮ አይደለም።
No አይደለም፣ እሱ ፍርሃት እኮ አይደለም።
እናቴንም አባቴንም በቃ የምፈልጋቸውን ሰዎች ሙሉ እያጣሁ እና አንተም የምትጎዳ ነው።
እናትና አባቷ እናትና አባቷ ናቸው። እኔ ያለው አይደል እንዴ? እኔ ልታመንላት የምችል ሰው ነኝ።
ገባኝ ገባኝ።
ለትዳር እኮ ነው የምፈልጋት።
ገባኝ። ያላት ነገር እኮ ነግራኛለች እኮ፣ ያላችሁበትን ነገር ሁሉ ነገር ነግራኛለች። ብቻ እንግዲህ ቅርብ ጊዜም ሀዘን ላይ ነች። ምናልባት ማሰብ አልቻለችም ሊሆን ይችላል። እኔም ያለውን ነገር ረጋ በይ እስኪ ቆይ፣ እንደዚህ ሊሆን አይችልም።
እኮ ሀዘኗን እኮ እንድትረጋጋ እኮ ነው ያለሁላት እኮ፣ ከጎኗ ነበርኩ። ለምን እንደዚህ ታደርጋለች?
ውሳኔ የምትወስን ምናልባት በሀዘኗ ነው፣ ሀዘኗ ተጽዕኖ አድርጎባት ከሆነ ብዬ ደግሞ ቆይ እንደሱ አይደለም ምናምን ብዬ ያለው ነገር ለማስረዳት ሞክሬ ነው። ሆኖም ግን ያው እንግዲህ ምንም ማድረግ አልቻለም። ብቻ
ይኸውልህ እኔ ይህንን ለማመን ይቸግረኛል። ይህንን ከእሷ አንደበት ካልሰማሁ ይሄ በቃ በጣም በጣም አስቸጋሪ ነገር ነው። ወንድሜ እኔ አላውቅም፣ አንተን ግን ይህን ሁሉ ነገር ለማመን ይቸግረኛል። ምን እንዴት እየተፈጠረ እንደሆነ እኔ ሊገባኝ አልቻለም። የእሷ ስራ ነው አይደለም፣ ምንም እየተረዳሁት አለ። ስለዚህ አሁን ምን እንደምልህ አላውቅም። አንተን እሷ እንደተቀጠረች ወይም አንተን እዚህ እንደላከች የማውቀው ነገር የለም። እና አሁን ይህንን ለማመን ስለሚቸግረኝ ነገሮች አሁን ብንተው ነው የሚሻለው አባት፣ ከምንቀያየም ብንተው። ይሄ ደግሞ ስራ ቦታ ነው። ስራ ቦታ ላይ እንደዚህ ታደርጋለች ብዬ በፍጹም አልጠብቅም።
እሱ ልክ ነህ። ለእሱ እኛ ይቅርታ እንጠይቃለን። Just ፈተና የምትፈተን ብቻ ነው እንጂ እኛን ሁሉም ነገር ያስተካክላል።
እንደዚህ ነው የሚፈትነኝ
ፍርሃቷ ይመስለኛል። በጣም ይቅርታ አድርግልኝ።
እኮ ፍርሃቷን ላስወግድላት እኮ ነው ያለሁኝ አይደል? እስከ መጨረሻው አብሬያት ስለሆነ እኮ ነግሬያታለሁ። እንዴት እንደዚህ ታደርጋለች?
በጣም ይቅርታ እንግዲህ ለእሱ ይቅርታ እንጠይቃለን። እንግዲህ ምንም ተጨባጭ ነገር ፈልጋ መሰለኝ በምንችለው አቅም ትብብራችን አድርገናል። ባናምንበት እሷንም እዚህ risk ውስጥ ሳትፈልግ ከትቻት ያለውን ነገር አስረድቻት ነው። ይቅርታ እንጠይቃለን ለእሱ።
ያው ይህን አልቀበለውም። ከባድ ነው በጣም። ይሄ ስራ ቦታ ነው። ስራ ቦታ ደግሞ ስራ ቦታ ነው የምልህ በቃ ይሄ የእንጀራ ቦታ ነው አይደል? እንደዚህ አይነት ነገር አይደረግም። ለእናንተም ቢሆን ትክክል አይደለም።
እሱ ልክ ነህ። መጀመሪያውንም አላመንኩበትም ነበር። ረዥም ሰዓት ላይ በጣም ጭቅጭቃችን የነበረው በእሱ ላይ ነው። እኔ ምንም አላመንኩበትም ነበር። ሳልፈልግ ነው አሁን ላይ እየደበቅኩ ያለሁት።
ቆይ ምን አድርግልኝ ነው ያለች? ቆይ ምንድን ነው?
No, just ያው ያለውን ነገር የምፈልጋቸው ሰዎች ሁሉ እያጣሁ ስለሆነ እሷን እንዳላጠፋ አደረገው። በጣም ነው የምወደው እና ላጣሁት እሱን ራሴን ወደ ወጥመድ ነው የምሄደው። ስለዛ ከዛ በፊት ያለውን ነገር አሁን ሳይበስብኝ ጥርጣሬ ትንሽ ስላለብኝ እሱ ነገር ተስኩትልኝ ብላ ነበር። እንግዲህ ልክ ባይሆንም ጥርጣሬውን አልፈዋል። ልክ ነው ብዬ አላስብም የሄዱበት መንገድ።
ሌላ ነገር ቢሆንስ ነው? እኔ ያለምኩት ከእሷ ጋር ህይወቴን በሙሉ አብሬ ልኖር ያሰብኩት ነገር በሙሉ
ረጋ ብለህ ለማንኛውም ለመረጋጋት ሞክር። ደግሞ ያው እንዳለችኝ እሷ እንደነገረችኝ ማለት ሙሉ ለሙሉ 100% ታማኝ እንደሆንክ ነግረኛለች። እሷ ያለችበት ያው አሁን ላይ ሀዘን ላይ ነች። እንግዲህ ከእኔ የበለጠ አንተ ነበር የምታውቃት። ሀዘን ላይም ስለሆነች ያለው ነገር ምንም የአእምሮ ማሰብ ችሎ ስለሆነ ግራ እየተጋባች ስለሆነ ነው። እንደዚሁም ደግሞ ያለውን ነገር እሷ ጋርም ትንሽ ጥርጣሬ ነገር ካለ 100% ቀርፈኸዋል ብዬ አስባለሁ። በደንብ ልክ ባይሆንም የሄድንበት መንገድ ልክ ባይሆንም 100% ቀርፈኸዋል። ስለዛ አሁን ደግሞ ያለችበትን ሁኔታ ታውቀዋለህ። ለአንተ የምነግርህ ነገር አለ። ከእኔ የበለጠ በደንብ ነው የምታውቃት። ያላችሁን ነገር በትንሹም ቢሆን በደንብ አስረድታኛለች። የሚያስቀናና ደስ የሚል ነገር ነው ያላችሁ። ቀጥሉበት ነው የምለው። አሁን ደግሞ እዚህ ደግሞ በጣም የተጫወቱ ነው የምንገኘው። ያው ቢሮ ውስጥ ነው ያለው፣ ጸሐፊዎችን ምናምን ያ ነገር እንዳይመስላቸው ገመና ማስወጣት ነው የሚሆነው።
ልክ ነህ፣ ልክ ነህ።
ስለዛ ከእሷ እንግዲህ በጣም ይቅርታ እጠይቅሃለሁ። ግን ደግሞ ያው በዚህ ደግሞ ነገር ደግሞ ሆነ ደግሞ ጀርባ እንዳሰጣት ማለት ያላችሁ ነገር በደንብ ደስ ይላል። ፍቅራችሁ እሷም ላንተ ያላት ነገር በጣም ደስ ይላል። አንተም ያለህበት ታማኝነት በጣም ነው ደስ የሚለው። ንፋስ እንዲገባ ባታደርጉ የሰራነው ነገር እንግዲህ እኔ ይቅርታ ልጠይቅና risk ኡን ልውሰድና ያው ያለውን ነገር ቃል ልውሰድና ማለት ቃል እንድትሰጠኝ እፈልጋለሁ። የሆነ ምንም ነገር ሳትል እንዳለ የሆነ ስሜታዊ ባትሆንብኝ ደስ ይለኛል።
አዎ ልክ ነህ። አሁን ይኸውልህ የስራ ቦታ ስለሆነ ሌላ ቦታም ስራዬ ላይ ጫና ስለሚፈጥርብኝ የሆነው ነገር ልክ አይደለም። ግን ምንድነው ነገሮችን በተረጋጋ መንፈስ ሌላ ቦታ ብናወራ ነው የሚሻለው። እሷንም ለመረዳት እሞክራለሁ። ግን እንደዚህ አሁን ባለሁበት ሁኔታ ሌላ ነገር መነጋገር ባንችል ደስ ይለኛል። በሌላ ጊዜ ውጭ ከዚህ ውጭ ብንነጋገር ይሻላል። ስራዬ ላይ መጥፎ ነገር እንዳይፈጥርብኝ።
Okay፣ እኔም እሱን ነው እያልኩ ያለሁት።
አዎ፣
እስኪ ረጋ በል አንተ ተረጋጋና እሷ እናወራለን ምናምን ያለውን ነገር ግን ደግሞ ቃልህን ስጠኝ ማለት ምንም ነገር happen እንደማያደርግ።
ጥሩ፣ እኔ ቃሌን እሰጣለሁ። ችግር የለውም።
ንዴታ በስሜታዊ እንዳትሆንብኝ ብዬ ነው።
ችግር የለውም። ሌላ ጊዜ በተረጋጋ መንፈስ እናወራለን። ቃሌን እሰጣለሁ። ችግር የለውም።
ይቅርታ እንጠይቃለን። እንግዲህ እሺ፣ ካሜራ
ካሜራም አለ እንዴ?
ለእሱ ይቅርታ እንጠይቃለን።
በጣም ይቅርታ ስራ
ኧረ ያለ ፍቃድ እኮ እንደዚህ አይደረግም። እንዴት ሆነ እንደዚህ ታደርጋለህ?
ማለት መጀመሪያ እኮ ነግረናል፣ ሚዲያ ላይ እንደሚሰራ ምናምን ያለውን ነገር እንግዲህ ያው
እኮ አሁን እኮ ይሄ ነገር ራሱ እኮ በቂ ነው። ካሜራውን እኮ የስራ ቦታ ነው።
ነው አይደለም። አሁንም ቢሆን ካሜራውን ፈቃደኛ ካልሆንክ ማጥፋት እንችላለን። እሱ ችግር የለብንም። Just መጀመሪያ ያለውን ነገር በማስረጃ ማቅረብ ስለነበረብን ያለውን ነገር ደግሞ እኛ ሚዲያ ላይ ስላለን ስላልኩ ያለው ነገር ያን ነው ከካሜራ ጋር የተያያዘ ነው።
አዎ ከሚዲያ እንደመጣ አወቅኩኝ፣ ነገርከኝ። ግን አሁን ካሜራ በድብቅ እዚህ እንደዚህ ማድረግ የለብንም። ምክንያቱም የስራ ቦታ ነው
እሱ ልክ ነህ እኮ እሱን እኮ ነው የምልህ። መጀመሪያም እኮ ልክ አልሰራሁም ብያለሁ።
እኮ። አሁን ካሜራ ሌላ ቦታ ቢወጣና ስራዬ ላይ ምን ህይወቴ ላይ ምን አይነት ነገር
ነው እሱን አሁን እኮ የተለያየ ቦታ ላይ እንደዚህ የተለያዩ ነገሮች ስናደርግ ፊታቸውን እንሸፍንላቸዋለን። የእነሱንም ደግሞ መንጫት ስለማንፈልግ የተለየ የሰሩት ነገር ልክ ባይሆንም ህጉም ስለማይፈቅድ ፊታቸውን ይሸፍናል።
እሺ ቆይ በቃ እሺ፣ አሁን እንዳልኩት ሌላ አጀንዳ እንፍጠር። በቃ ብንጨርስ ነው የሚሻለው። ሌላ ጊዜ እናወራለን። ስለ ካሜራውም ስለ ሁሉም ሌላ ጊዜ እናወራለን። አይሻልም?
እሱ ካሜራ ነው። ሰላም ወደ ቻናል ቤተሰቦቻችን፣ ዛሬም ድጋሚ በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ያው ከኤዱ ጋር እንገኛለን። እንግዲህ ትንሽ ጥሩ ላይ አይደለችም። ያው በምንችለው አቅም ከዛ በኋላም የተፈጠሩ አንዳንድ ነገራቶች ነበሩ። እስቲ በሱ ላይ ልናወራ ነው። እንደዚሁም ደግሞ አዳዲስ የተፈጠሩ ነገራቶች አሉ። በሱ ላይም በደንብ በሰፊው እናወራለን። እስቲ ምን አዲስ ነገር አለ የሚለውን ነገር ደግሞ ከአንቺ የምንሰማ ይሆናል ማለት ነው።
ያው ሶፊ ባለፈው ካወራን በኋላ ያው ስልህ መጀመሪያውኑ ልፈትነው ባልልክ ይሻለኝ ነበር። ያንተንም ምክር ብሰማ ይሻለኝ ነበር። ያ እንደዛ ከተፈጠረ በኋላ ይኸው ካወራን ስንት ሳምንታችን ማለት ነው። እና በቃ ዘግቶኛል። Text ልክለት አይመልስልኝም። እኔ እንጃ ስልህ አንድ ቀን እንኳን ድምፁን ሳልሰማ ውዬም አድሬም አላውቅም። እና አሁን በጣም ጭራሽ ህይወት እየከበደብኝ መጣ። ይሄ ነገር መጀመሪያውንም ባልጀምረው ይሻለኝ ነበር። ብቻ የማይሆን ስሜት ውስጥ ነኝ አሁን ላይ።
ቆይ ምንድን ነው እየተፈጠረ ያለው? እኔም አሁን ከዛ በኋላም እኮ እዛኔ ያው እንግዲህ እያልኩሽ ነበር። እርግጥ ነው ልክ አይደለም እየሄድንበት የነበረው መንገድ ልክ አልነበረም፣ እንደዛ ማድረግ አይገባንም እያልኩሽ ነበር። Just ራሴን አጠፋለሁ እንደዚህ እሆናለሁ እንደዚህ እያልሽኝ ስለነበር ከፍርሃት angle ነው እንደዛ ላደርግ የተስማማሁት እንጂ እኔ ከዚህ በፊትም እንደዚህ ሞክሬም አላውቅም። ማለት የሚያስጠላ ነገር ነው። በሁለቱም አይነት ወይ የሆነ ሰው ይጎዳል።
እሱ አዎ፣ ግን ደግሞ እሺ በእኔ ቦታ ብትሆን ኖሮ በሰዓቱ ምን ትወስን ነበረ?
እንጃ ሌላ ወይም ሌላ የተሻሉ መንገዶችን መፈለግ። እርግጥ ነው አንቺም የነበርሽበት stress ምናምን ምናምን ነው እንደዚህ ሊያደርግሽ የቻለው። ብቻ የተፈጥሮ ተፈጥሮ እንግዲህ እዚህ ላይ እንገኛለን። ያው ተመልካቾቻችን እንግዲህ ያው በዚሁ አጋጣሚ ያው ለእሷም ነግሬያታለሁ። ልጁን ደውዬ ወደዚህ ጠርቼዋለሁ። ላወራው ፈልጌ ነው፣ እሱን ላወራው ስለፈለኩኝ ጠርቼዋለሁ። አንቺ እንዳለሽ አልነገርኩትም።
ችግር የለውም። እኔ እንዳለው ከነገርኩህ ጭራሽ አይመጣም እኮ።
እኮ ለዛም ብዬ ነው አንቺ እንዳለሽ አልነገርኩትም። እስቲ እሱም ደግሞ በስንት ትግል ነው እሺ ያለኝ። በደንብ አታግሎኝ ነበር ማለት የዛኔ አንቺን እያወራሽ እንግዲህ ተመልካቾቻችን ብዙ እናንተን መሰለቻል ብለን ያልከታሰነው እንጂ ካሜራ ጀርባ ስንሞክር ምናምን ያሉ ነገራቶች ነበሩ። እየደወልንለት ነበር እሱ ጋርም ምናምን በጣም ብዙ የሚያታግል ነገሮች ነበሩት። በጣም እንዴት ስል ነበር እኔ እንጃ እንደው የዛኔ እንደው ትንሽ ቃል ገብቶልኝም ተረጋግቶ ምናምን ነበር። የሆነ ልክ እንዳልሰራንም አውቃለሁ። በዛም ነው ብዙ ያልተጫንኩት። ግን ላወራው ስሞክር ምናምን ስደውልለት ምናምን በቃ ፈቃደኛ አይደለም። እውነቴም ላይ የኔን ስልክ ሁላ ሊያነሳልኝ በቃ አያነሳውም።
በጣም ደግሞ በዛውም ልክ
ደውላለሁ ደውላለሁ አያነሳም። ምን አለሽ ግን ያወራሽ ነገር አለ?
ኧረ የለም ጭራሽ በቃ የዛን ከዛ አንተን አላገኘክም።
እሺ።
ከዛ በኋላ ጭራሽ ስልኬን የማያነሳም፣ text ም ስልክለት አይመልስም። ስለ ቢያንስ እንኳን በፊት ይራራልኝ ነበር የሆኑ የሆኑ ነገሮችን ስለሆነ እነዛን ቃላቶች እንኳን እየተጠቀምኩ ጭራሽ ሊያወራኝ ፈቃደኛ አይደለም እና ከባድ ነው። እኔ አሁን ምንም አልፈልግም፣ ብቻ ይቅርታውን ነው የምፈልገው። ያለሱ ህይወት ይከብድብኛል አውቃለሁ፣ ግን ደግሞ ምንም ቢሆን ቢያንስ ይቅርታውን ላግኝ። ከዛ በቃ ከሆነ ያሳየው ደስ ይለኛል በጣም፣ ካልሆነ ግን ምንም ማድረግ አልችልም።
Okay። ስለዛ አሁንም እንዴት እናደርግ ታዲያ? አሁን ምንድነው ማለት እየመጣ ነው ወደዚህ እዚህ ና ብዬዋለሁ። እዚህ እንዲመጣ አድርጌያለሁ።
በቃ እዚህ ሲደርስ ወይ አንተ ደውልለትና የደረሰ እንደሆነ ካወቅክ እኔ ከዚህ ጋር ልሂድ። ምክንያቱም እኔ እንዳለው ካወቀ ከአንተ ጋርም ከሚጣላ ካየነው ራሱ ጥሎ ነው የሚሄደው። ስለዚህ እኔ ልደበቅና
እሱ ልክ ነሽ። አይ እኔም ላወራው እፈልጋለሁ። መጀመሪያ ያለውን ነገር ላወራው እፈልጋለሁ። ረጋ ብለን ማውራት ይኖርብናል። ከእሱ ጋር ራሱ ላወራው እፈልጋለሁ።
በጣም እንዳታስጨንቀው እንዳታስጨንቀው።
የዛኔ የነበረን የመጀመሪያ አይ ነው አላስጨንቀውም። Just ያለውን ነገር ለማስረዳት ያህል ነው። የዛኔ የነበረንም ነገር እንትን አይልም። ይሄ ደስ የሚል ነገር አልነበረንም።
ማለት የመጀመሪያ ትውውቃችን ነው።
አልተለያያችሁም?
በሰላም ማን የተለያየ ነው፣ ግን የመጀመሪያ ቀን የተገናኘ ነው። በጥሩ አይነት መንገድ አይደለም የተገናኘ ነው። ይሄ test እያደረግሽው ፈተናውን ካልፈተናችሁልኝ ብለሽን እንግዲህ በልጇ በኩል ነው ሄደን ካሜራው ምናምን ስንል በጣም የሆነ ልክ ነው ማለት ጥርጣሬሽ ቢወገድልሽም ስሜት የሚጎዳ ነገር ይመስለኛል። በሱም አትፍረጂ የምልሽ
እኔ ተረድቼዋለሁ እኮ፣ እኔም የሰራሁት ስራ እኮ ስህተት እንደሆነ ገብቶኛል። ግን እሺ በሰዓቱ ደግሞ ትክክል የመሰለኝን ነገር ነው ያደረኩት። ብቻ እስኪ ይቅርታውን ብቻ ነው የምፈልገው ነው አሁን ላይ።
እንዴት ነሽ ግን አንቺ ግን እንዴት ነሽ? ሀዘኑስ እንዴት ነው ማለት የዛኔ ካወራሽኝ በኋላ በጣም አሰብኩበት። የሆነ የሚረብሽ ነገር ነው ውስጤ ላይ እንትን ያለው። እንዴት ነሽ አሁን ላይ? እንዴት ነው እየደላ?
ደህና ደህንነት እግዚአብሔር ይመስገን ነው የምትለው ሁሉን ነገር ደህና ነኝ። እንደምንም እየጠነከርኩኝ ነው። ግዴታ ለእህቴ ስል መጠንከር አለብኝ።
በደንብ ታስፈልጊያታለሽ። በደንብ ባለፈውም ብዬሻለሁ። በደንብ ታስፈልጊያታለሽ። ለእህትሽም ስለምታስፈልጊያት ራስሽን አጠንክረሽ መጠንከር ነው እንጂ እንደዚህ እንዳሳለፍሽው challenge በጣም ጠንካራ ነሽ። አሁንም ደግሞ ወደፊትም ደግሞ የተለያዩ challenge ኦች ያጋጠሙሽ በጥንካሬሽ ነው መቀጠል ያለብሽ። እኔ እንደዛ ነው ማበረታታሽ አይመስልሽም? እንግዲህ አዋ ትግል ነው እንግዲህ ፈጣሪ ደግሞ በተለያየ ነገር ሲፈትንሽ ደግሞ ራስሽን ሊያጠነክርሽ ነው። እና እኔ ለበጎ ነው ምናምን እያልሽ ማለፍ የተሻለ ይመስለኛል። በዛ ላይ ደግሞ እህትም አለች ማለት ሁለት ነው። አንቺ እሷን እሷ አንቺን የተደጋገፋችሁ ካልሆነ አንቺ የሆነ ነገር ከሆንሽባት እሷ ሶሪ ትሄዳለች። እሷም አጣብቂኝ ውስጥ ነው የምትከቻት። ስለዚህ ራስሽን በደንብ እያጠናከርሽ እሺ።
አሁን እንደምን ብለህ አስታርቀኝ በእናትህ ሶፊ። ቢያንስ እሱ ሲኖረኝ አንድ ድጋፍ ይሆነኛል። እውነት በጣም በብዙ ነገር ነው የሚያግዘኝ የነበረው። Still የዛን ጊዜም ነግሬ ካለው family ጋር ራሱ በነበረው ሰዓት ላይ በጣም ነበር ከጎኔ የነበረው ማለት ነው። እኔ ይሄ ሴት ጓደኛ ምናምን የሚባል ነገር የለኝም ሁላ ጓደኛዬም በቃ ብዙ ነገር የሚያግዘኝ እሱ ነበርና እሱን አጥቼ እኔ እንጃ ስልህ ይከብደኛል። ሌላ challenge ነው የሚሆንብኝ እና በቻልኩት አቅም እስኪ ሞክራለሁ ለመታረቅ። አንተም በእናትህ ለማስታረቅ ሞክር።
እንግዲህ እስቲ አሁንም እኮ እሱንም እኮ ሲያነሳልኝ ደስ አለኝ ማለት በቃ አንዴ ብቻ ላግኘህ ነው ያልኩት። አንዴ ብቻ እኔ የምፈልገው ቦታ አለ፣ አንዴ ብቻ በአካል ቁጭ ብለን እናውራ አልኩት። በትግል ነው እሺ ያለኝ። ስለዚህ አሁን ይምጣና እሱን ቁጭ ብለን ላወራው እፈልጋለሁ። እሱ ይመጣል፣ ከእሱ ጋር ትንሽ ላወራ፣ ከዛም በኋላ እንግዲህ አንቺን በምፈልገው አይነት መንገድ ያው እዚህ ከመጣ ጋር ከፈለግሽ ይቅርታ መጠየቅ ትችያለሽ። ግን መጀመሪያ ላይ ተደብቀሽ ነው የምትጠብቂው እንዳልሽውም፣ ምክንያቱም አይቶን ከሚመለስ እኔ ያለው ነገር ቢያንስ ትንሽ time ስጭኝ። ያው ስልክ እያነሳልሽ አይደለም፣ እየጠበቅሽ እንደሆነ ይገባኛል። ያው ያለውን ነገር እየነገርሽኝ ስለነበር አውቀዋለሁ። እየጠበቅሽ እንደነበር የሆነ timing እየጠበቅሽ እንደሆነ ይገባኛል። ይቅርታሽን ከመጠየቅሽ በፊት ግን ትንሽ ላወራው እፈልጋለሁ እንዲረጋጋ፣
እንዳትጫነው፣ እንዳይናደድ ቶሎ ነው የሚናደደው እና ቀስ ብለህ ልስልስ ብለህ ለማውራት ሞክር። እሱን
በጣም ጥሩ። እስኪ ላለመጫን እሞክራለሁ፣ ያለውን ነገር ለማውራት እሞክራለሁ። የት እንደደረሰ ጠይቀውና እንቀጥላለን ማለት ነው። ስለዛ በጣም ጥሩ ተመልካቾቻችን፣ ከመዝጋቴ በፊት ከመደወሌ በፊት እናንተ ልጨርስ ብዬ ነው በ record እያደረኩት ያሉት በስልኬ ስለሆነ። ስለዛ እንግዲህ ያው እሱ ያለበትን ወደዚህ ና ብዬዋለሁ። መንገድ ላይ ነው። ከእሷ ጋር ትንሽ ቆይታ እናድርግ፣ ትንሽ እናውራት ብዬ ነው። ስለዛ እሱ ከመጣ በኋላ ትንሽ ከእሱ ጋር አጭር ቆይታ የምናደርግ ይሆናል። እሱ የት እንደደረሰ ምናምን ልጠይቀውና ይዤው እመጣለሁ። እዚያው ትንሽ ቁጭ ብለን የምናወራ ይሆናል። እስከዛ ግን አንቺ ተደብቀሽ ትጠብቂናለሽ ማለት ነው። ከእሱ ጋር ትንሽ እንድናወራ ታደርጊልና ከፈለግሽ ከዛ በኋላ መታሽ ይቅርታሽን መጠየቅ ትችያለሽ። ያው እንግዲህ እርግጠኛ አይደለሁም ማለት ምን አይነት ስሜት ስር እንዳለ፣ ምን ሊልሽ እንደሚችል፣ ምን እየተፈጠረ እንደሆነ፣ በምን አይነት mood ስር እንዳለ ምናምን ምንም የማውቀው ነገር ስለሌለ okay እሺ ይልሻል ወይ እንደዚህ ይፈጠራል ምናምን ብዬ እርግጠኛ መሆንልሽ ምንም አይነት ነገር የለኝም። ስለዚህ የሚፈጠረው ነገር የምናይ ይሆናል። ስለዛ ተመልካቾቻችን እንግዲህ ያው እሱም እየመጣ ነው። ከእሱ ጋር ትንሽ አጭር ቆይታ እናደርጋለን። እስከዛ ግን ያው ደውዬለት ይዤው ስለምመጣ እሷም ደግሞ ትንሽ ተር ማለት አለበት፣ ተደብቃ ትንሽ ጠበቅ ታደርገናለች። እኔ ልጁን እዚሁ እመጣና ከእሱ ጋር ደግሞ ትንሽ አጭር ቆይታ እናደርጋለን። እስከ እሷ ጋር የነበረን ከኤደን ጋር የነበረን ቆይታ ይሄን ይመስላል። እስቲ ከእሱ ጋር የሚኖረን ቆይታ የምናሳያችሁ ይሆናል። አብራችሁን ቆዩ። ዛሬም በድጋሚ ያለ ፍቃድ ካሜራ አስተካክለን ነው እንግዲህ
ይሁን ያው
እንግዲህ የሚዲያውንም ነገር ሚዲያ ላይ የሚሰራ ምስል እንግዲህ ብዙ ጊዜ እንቅስቃሴያችንም ከካሜራ ጋር የተያያዘ ስለሆነ እንግዲህ በየቦታው ካሜራ ይዘን ነው የምንዞረው። ለእሱ ይቅርታ እንጠይቃለን። ያው ያለ ፍቃድ ነው የሚሆነው።
ዛሬም በድጋሚ ስናስፈቅድ ካሜራ ይዘናል። ያው መጀመሪያ ይቅርታ ልጠይቅ እፈልጋለሁ ለተፈጠረው እያንዳንዱ ነገራቶች።
ትንሽ የሚያናድድ ነገር ነበር የተፈጠረው። ምንም ደስ የማይል ነገር ነበረ።
በደንብ።
የምርም የመጣችሁበት መንገድ እና ነገሮች የሄዱበት መንገድ ቢሮ ውስጥ እንደዛ የሆነበት መንገድ ልክ አይደለም። ዞሮ አሁን እኔም ምንም ደስ አላለኝም ነበረ። ከዛም በኋላም ምልህ ስራ ላይ ሆነ ማይሆን ነገር፣ የማትጠብቀው ነገር ወይም በጣም የራስ ከምትለው ሰው የማይጠበቅ ነገር ሲሆን ሊያውም ደግሞ ቢሮ ውስጥ ስራ ቦታ ላይ ሌላ ቦታ ይሻል ነበር። ምክንያቱም ምን መሰለህ፣ ስራ ቦታ የእንጀራ ቦታ ነው። ሰዎች ብዙ ነገር ሊያስቡ ይችላሉ። ከጀርባ እኔ ላይ የሚፈጠር ጫና ሊኖር ይችላል። የስራ ቦታ ጓደኞቼም በሌላ መንገድ ተረድተው ቢሮውን የማይሆን ነገር እያደረግኩ ነው የሚመስላቸው። እንደዚህ አይነት ነገሮች ጫናዎችን ይፈጥራል። የምርም ተቀይሜ ነበረ። አንደኛው የሆነው ሁኔታ ትክክል አይደለም። ያንን ነገር በአጋጣሚ ሰው ቢያየው እኔ ስራ ቦታዬን ማለት የኔን ሁሉ ነገር ነው የሚያበላሽብኝ። የኔን ቢሮ ውስጥ ያለውን ስብዕናዬን በሙሉ ያበላሽብኛል እና ያ ነገር ምንም ደስ አላለኝም። የምልህ የማይሆን ነገር ነው የተደረገው። ኤደንም ቢሆን ያደረገችው ነገር ደስ አይልም። በጣም ተናድጃለሁ። የእውነት ለመናገር በጣም የሚያናድድ ነገር ነው ያደረገችኝ። የእውነት እኔ ላይ እንዴት እንደዚህ ታደርጋለች? በጣም ደስ አይልም። ይሄ እኮ አይደረግም እንደዚህ የምልህ የወደፊት ህይወታችንን እያሰብን ባለንበት ሰዓት እንደዚህ ማድረጉ በፍጹም ደስ አይልም። እኔ በጣም ነው የተናደድኩት። እንዴ ኤደን እኮ ማለት በቃ የራሴ ሰው ናት። እንዴት እንደዚህ ታደርገኛለች? የእውነቴን ነው የምልህ።
ልክ ነህ እኮ ያናዳል። ግን ደግሞ ያው ካላችሁ ከወደፊታችሁ ከምናምን ነገር
የወደፊቱን የምታስብ ከሆነ ለምን አታስቀይመኛለች? ማታምነኝ ከሆነ የምጠረጥረኝ በዙሪያዬ ሴቶች ስለሚበዙ እንዴ እኔ እኮ ስራ የምሰራው ከሰዎች ጋር ነው አይደል እንዴ?
ገባኝ። ግን
እንደዛ ለምን ታደርጋለች? ተነሽ ተነሽ።
በማርያም በማርያም ይቅርታ፣ በማርያም ቤኪ፣ በማርያም
ቆይ ቤካ እሺ በላ።
ኤደን እንዴት እንደዚህ ታደርጊኛለች? ልቀቅኝ! እሺ
በቃ እኮ ጥፋቴ እኮ ገብቶኝ እኮ ነው ይቅርታ እየጠየኩህ።
ልቀቅኝ!
ቤኪ በማርያም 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 ታውቂያለሽ ህይወቴ ያለ አንተ ባዶ እንደሆነ ቤኪ በእግዚአብሔር
እኮ እኔን እንዴት አታውቂኝም? እኔን እንዴት
አለው እኮ እሺ ተሳሳትኩኝ። ሰው እኮ ነኝ እንዴ አልሳሳትም እኔ ቤኪ በማርያም በአባባ ሞት በማርያም።
እኔ የምጠረጠር ሰው ነኝ? እኔ የምጠረጠር ሰው ነኝ? ንገሪኝ።
አይደለክም ቤኪ በማርያም በማርያም።
እሺ ተነሺ። ቆይ ምንድን ነው? ቆይ አሁን አስረጅኝ። ቆይ ምንድን ነው? ቆይ እኔ ያንቺ አዲስ ሰው ነኝ እኔ? ታውቂኛለሽ አይደል እንዴ?
ይቅርታ።
ቆይ እኔ ራሱ እኮ አንቺን ለማግባት ብዙ ነገር አስበናል አይደል? የወደፊት ህይወት
ተሳሳትኩኝ። ሰው አይሳሳትም አይሳሳትም።
ህይወቴ እንዳጨለምሽ ነው የምቆጥረው። የማይሆን ነገር ነው እኔ ላይ ያደረግሽው።
እሺ ይቅርታ፣ ከይቅርታ በላይ አለ። በማርያም ቤኪ በአባባ ሞት።
ያውልሽ እኔ በፍጹም እኔ ለአንቺ ይቅርታ ለማድረግ በጣም ነው የሚከብደኝ።
ቤኪ በማርያም ህይወቴን ታውቀው የለ በማርያም በማርያም ቤኪ ይቅርታ አልኳ።
ጊዜ ያስፈልገኛል። ይኸውልህ ምንም እኮ ደስ የማይል ነገር ነው ያደረገችው። እንዴት ነው አድርጌ ነው?
ገባኝ እኮ እሱ እኮ ልክ ነህ እኔም ትክክል ሰራሁ አይደለም
አንተም እኮ ያው ነው ትክክል አይደለም። ሁለታችሁም ያደረጋችሁት ነገር ትክክል አይደለም።
እኮ እሺ እሱን እሺ ተወውና እኔን ይቅርታ አድርግልኝ። እሱ እኮ ለእኔ ብሎ እኮ ነው። ቤኪ ግን ምን አለ ብትረዳኝ።
ቆይ እንደምወድሽ እያወቅሽ እንዴት እንደዚህ ታደርጊያለሽ?
እኮ ተሳሳትኩኝ። ሰው ነኝ ሰው ነኝ እኮ አልሳሳትም እኔ።
ቆይ እኔ ቆይ የቀረበኝ ሰው ሁሉ ከኔ ጋር የተቀራረበ ሰው ሁሉ በቃ ሌላ ነገር ነው አይደለ?
አይደለም ቤኪ በማርያም እኮ ስለገባኝ እኮ እኔ ህይወት ያለ አንተ ባዶ ነው ታውቅ የለ እንዴ?
ቆይ አይደለም። ቆይ ለምንድን ነው የቀረቡኝ ሴቶች በሌላ ነገር የምታስቢያቸው?
እኮ እሺ።
ሰው ቆይ ስራ ቦታ ከሰው ጋር አይቀራረብም እኮ።
ይቀራረባል እሺ ይቅርታ።
ታዲያ ምንድን ነው እንደዚህ የሚያስጠረጥርሽ? ሁሌስ ወደፊትስ እንዴት እንድኖራለን? እንዲህ ቆይ ሁሌ እንደዚህ በሌላ አይን እያየሽኝ እንዴት እንቀጥላለን?
ይቅርታ አልኩ እኮ በእግዚአብሔር።
አንዴ እኮ በቃ
ተው እንደውም እሺ ራሴን አጠፋለሁ።
ቆይ አንዴ ነይ ነይ፣ ቆይ ረጋ በይ እሺ፣ ነይ ይቅርታ፣ ቆይ አይደለም፣ ቆይ ረጋ በይ ነይ፣ ለዛ አይደለም።
አልገባክም።
ቆይ ቤካ አንዴ በረከት አንዴ ማለት እያየሃት እንደዚህ ማለት የተፈጠረው አንዴ ተፈጥሯል። ቆይ ረጋ በይ አንቺ ደግሞ ረጋ በይ እሺ። በቃ አንዴ የተፈጠረው ተፈጠረ እሺ በለኛ በረከት ማለት በቃ ስህተት ሰራን እኮ አልኩህ። አንዴ በቃ ያለውን ነገር እኔ እኮ ልክ ነኝ እያልኩ እኮ አይደለም።
እባክህ ተወኝ። አንተ ራስህ ትክክል አይደለም ያልከው።
እሺ እሷ እንደዚህ
ቤኪ በእኔ ጨክነክ፣ ማርያምን በእኔ ጨከንክ። ቤኪ ግን ከይቅርታ በላይ እኮ እሺ ስህተቴ እኮ ገባኝ እኮ እሺ ይቅርታ አልኩህ እኮ እሺ ይቅርታ አልኩህ።
አንቺ ነሽ እኮ በእኔ ጨከንሽው። እኔ ምን አደረኩ? እኔ እኮ እኔን የሚያስጠረጥር ምንም እኔ እኮ ለአንቺ ብቻ ነው ሁሌ እንትን የምለው እንዴ። ጊዜን የምሰጠው ለአንቺ፣ ሁሉ ነገር ለአንቺ።
ምን ችግር
አንቺ ብቻ ነሽ እኮ ያለሽው። አንቺ ነሽ ሌላ ታሪክ ውስጥ የገባሽው።
እኮ እሺ ይቅርታ አልኩህ። ከይቅርታ በላይ ምን አለ ቤኪ? ቤኪ በእኔ ጨከንክ።
የአንቺ ጥፋት እኮ ነው። እኔ ምንም አላደረኩሽም።
እኮ እሺ
አንቺ ነሽ የገፋሽኝ፣ ገፋሽኝ፣ ጠረጠርሽኝ በማይሆን ነገር ያላሰብኩትን ሌላ ነገር እኮ ነው ያደረግሽው።
ይቅርታ እሺ ከይቅርታ በላይ ምን አለ ቤኪ በማርያም?
ቢገባሽ እኔ በጣም እኮ ነው የምወድሽ ነው ስለወደድኩሽ ነው እንደዚህ የምታደርጊው።
ሶፊ፣ ኧረ በማርያም የሆነ ነገር አድርግ።
እሺ በለን። ኧረ በረከት በቃ አንዴ እኮ ማለት ልክ እኮ አልሰራንም፣ ግን ያለውን ነገር ነግሬ ልክ አልሰራንም እኮ ትዳር ድረስ ነው ማሰባት እያልከኝ።
ቤኪ ግን ተው ተው፣ ላሳዝንህ ግን ተው።
ተነሽ፣ አንቺ ደግሞ ረጋ በይ።
ተው በቃ ሶፊ ነው።
ነይ ነይ፣ ቆይ ቆይ ቆይ፣ እሺ ረጋ በይና ቆይ፣ ወዴት ነው የምትሄጂው? ቆይ ረጋ በይ።
እኔ ማርያምን ከልቤ ይቅርታ ጠይቄሻለሁ። ከዚህ በላይ ምንም ላደርግ አልችልም። በቃ ሰው ነኝ። ሰው ሁሉ ይሳሳታል እንዴ? ከሰው ልጅ ስህተት ይጠፋል አይጠፋም? ቤኪ እኔ ከዚህ በፊት ምን አድርጌ አውቃለሁ? በቃ ሰው ነኝ፣ ተሳሳትኩኝ። ምን አለ ይቅርታ ብታደርግልኝ ግን።
አዎ በረከት
ለይቅርታም እኮ አይመችም። ያደረግሽው ነገር እኮ ለይቅርታም አይመችም። በቃ ልቤን ሰብረሽዋል እኮ።
እኮ እሺ ይቅርታ አልኩ ቤኪ፣ በማርያም ኧረ ባባባ ሞት።
በረከት አሁን ወደ ትዳር ነው።
አባባን እዚህ ውስጥ አትክተች።
እኮ እሺ ምን ላድርግ እኮ እሺ እኮ ይቅርታ አልኩ።
አንቺ እኮ
ከይቅርታ በላይ ምን አለ?
በረከት ወደ ትዳር ነው እየሄዳችሁ ያላችሁት። የተለያዩ mistake ኦች ይፈጠራል በትዳር ራሱ ከገባችሁ በኋላ ግን እንደዚህ ነው የምትፈቱት ወይ ነው?
ስለምወዳት እኮ ነው። ይሄንን ከእሷ ስለማልጠብቅ
ገባኝ ገባኝ እኮ በቃ አንድ እኮ ተሳሳተች እኮ ያለው ነገር የተፈጠረው አንድ የተፈጠረ አሁን መፍትሄው ላይ ነው። መፍትሄው ደግሞ ይቅርታና ደግሞ ተቀብሎ ደግሞ ይቅርታ ማድረግ ደግሞ ትልቅነት ነው። ይቅርታን ተቀብሎ ወደፊት መሄድ ነው። እሷም እንደዚህ ሆነ።
ቆይ እኔን አታምኚኝም?
ይቅርታ ሰላም ቀርቼ አይደለም ግን ተሳሳትኩኝ። መሳሳት በእኔ ተጀመረ። ቤኪ በማርያም ይቅርታ።
እሺ፣ ለምንድነው እንደዛ ያደረግሽው?
ተሳሳትኩኝ፣ በቃ ተሳሳትኩ።
ቆይ ያየሽብኝ ነገር አለ?
ታውቂ የለ ህይወት አይቼ አይደለም በቃ ድጋሚ መጎዳት አልፈልግም ቤኪ። አሁንም እየጎዳከኝ ነው። እባክህ ይቅርታ አልኩካ።
ይኸውልሽ መጎዳት እንደማትፈልግ እኮ እኔም አውቃለሁ።
እሺ ይቅርታ።
አንቺ እኮ እንደዚህ ባታደርጊ እኮ እኔ ቀን ነበር የምጠብቀው። እኔ እኮ ከዚህ ካለው ሁሉ ጭንቀት እንድትወጪ እየጠበቅኩሽ ነበረ። ግን አንቺ የማይሆን ነገር አደረግሽ። ካላመንሽኝ ይኸውልሽ ቀለበት ራሱ ገዝቼ አንቺ ለማድረግ እየጠበቅኩ ሰዓት ነበር ጊዜ ነበር የምጠባበቀው። ግን አንቺ የማይሆን ነገር አደረግሽ።
ይቅርታ አለች እኮ። እንግዲያው timing እየጠበቅክ ነበር አይደለም በረከት። በቃ አሁን ቀለል እናደርገውና እንግዲህ ቀለበትም ይዘህ ነው የምትዞረው። ያው እንግዲህ ላንቺ ያለውን ነገር እያሳየን ያለ ነው። ያው እንግዲህ አይዞሽ
ይኸውልሽ እስከ ህይወቴ ፍጻሜ ከአንቺ ሌላ የማፈቅረውም የምወደውም ሰው የለም። እስከ መጨረሻው ከአንቺ ጋር በህይወት ለመኖር ቃል እገባልሻለሁ።
እኔም ቃል እገባለሁ።
ታገቢኛለሽ?
ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ። የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው። ጣጣትሽን ያየሁት ጓጉቻለሁ ባልሽ ልሆን ታገቢኛለሽ ታገቢኛለሽ።
እወድሻለሁ። እስከ መጨረሻው ህይወቴን ለመስጠት ለአንቺ ዝግጁ ነኝ።
Wow
አመሰግናለሁ።
እንኳን ደስ አለሽ። በስተመጨረሻ የሆነ እንትን ኧረ ችግር የለውም የሆነ አካሄድን ፈርቼው ነበር ማለት ደስ ይላል። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። ያው አንተንም አስከፍቻለሁ።
አይ ችግር የለውም፣ እሱን ችግር የለውም፣ ችግር የለውም፣
ታድርግልኝ እና በጣም እናመሰግናለን።
ችግር የለውም። እንቀመጥ ቁጭ ብለን እናውራ።
እሺ እሺ።
ማለት የሆነ መጀመሪያ አካባቢ ላይ ትንሽ እንትን አልክብኝ፣ ረጋ አልክብኝና የሆነ time ላይ በጣም ስትግል በቃ ፈራው ታውቃለህ።
ያው አይ በቃ ያ አእምሮ ውስጥ ሌላ ነገር እየመጣ በቃ ታውቃለህ፣ ያው ተናዳጅ ሰው ነኝ። ትንሽ በቃ የሆነ ነገር ብልጭ ይልብኛል። እሷን ሰዓት ያደረገችው ነገር አእምሮ ውስጥ ሲመጣ ለዛ ነው እንጂ እንደዚህ የሚኮንባት ሴት ሆና አይደለም። በጣም ነው የምወዳት።
በጣም ደስ ይላል። ቀለበቱን እንዴት ነው ነገሩ?
Surprise።
ቆይቷል ከተገዛ ቆይቷል ከተገዛ።
ራሴ በጣም ደንግጫለሁ።
እሺ።
ብዙ ነገሮች በመሀል በቃ የእሷን አንዳንዴ ጊዜ ይፈልጋል እና ትንሽ የተሻለ mood እስከምትሆን ድረስ ነው እንጂ ያው በጣም ማስፈልጋት ሰዓት ስለነበረ ብዙ በቃ በቃ ሀዘኑም አለ፣ ሌሎች ጫናዎችም አሉባት እህቶቿም ያ ያ ነገር ስላለ በቃ ቀን ነበር የምጠብቀው ያው እና የሆነ ሰዓት ላይ ደስተኛ ወይም የተረጋጋ መንፈስ ላይ የምትሆንበት ሰዓት ላይ ለማድረግ ነበረ። የአሁኑ ሰዓት ደስ ይላል በቃ እንጂ ብዙ ጊዜ ኪሴ ውስጥ እንደውም አጋጣሚ ከኪሴ ውስጥ አይለይም እና እሷን በተገናኘን ቁጥር የበለጠ ከዚህኛው ይልቅ ለእሷ የመንፈስ ጥንካሬ ለሆናት ነበር የምፈልገው። ያ ሁሉ ነገር ካለፈ በኋላ አንድ ቀን ይደርሳል፣ የት ትሄድብኛለች፣ እኔም እሷ ነኝ፣ እኔ ማለት እሷ ናት ብዬ ስለማስብ ያንን ቀን ነበር የምጠብቀው እንጂ ቀለበት ሁሌም አለ።
አይደለም የሆነ እንትን ይሄ እንግዲህ ያው ተመልካቾችን እያዩ ነው የሚሆነው። እንዴት መሰለ ንዴቱን ምናምን እየጋልክ ስትሄድ በቃ ጥለህን ልትሄድ እየጠበቅኩ ነበር እና አልጠበቅኩም ነው የምልህ። የምር ነው surprise የሆንኩት። እንዴት ነው?
እኔ ቃላት የለኝም።
አይዞሽ አይዞሽ።
ትንሽ ነገር ነው የሚያስደስታት። ያው በህይወቷ ድንገት የሆነ ነገር ነው። ይሄ ደስታ ይገባታል እውነት ለመናገር ያው የማይሆን ሰዓት ላይ እንትን ብዬ እንዳላስጨንቃት እንትን ያን ነገር ነው። ግን በጣም ከባድ ነው። ደስታ በቃ ደስተኛ መሆን ነው የምትፈልገው። ያ ሁሉ ነገር ከእንትን ካለ በኋላ እሷን ማስደሰት ነበር ሀሳቤ። ፈጣሪ ረድቶኝ ያው ዛሬ ለማስደሰት በቅቻለሁ። ይመስገን ይመስገን።
በጣም ደስ ይላል። አይዞሽ እንዴ በቃ እንጂ ከዚህ በኋላ ያለው
አሁንማ ማልቀስ የለም አለው የትም ቦታ አለው። ከዚህ በኋላ አብረን ነን።
አይደለም በቃ እንደዚህ እሺ፣ ጠንካራ ሆኑልኝ። ያለውን ነገር እርስ በርስ በመነጋገር ፍቱት። እንደዚህ ሶስተኛ ሰው ባታስገቡብኝ ባይ ነኝ። አብሶ ላንቺ አሪፍ ነው። እሺ በቃ ሶስተኛ ሰው አትዩ ማለት ራሳችሁ ሁለታችሁ ችግራችሁን እርስ በርስ ለመፍታት ሞክሩ። እና እንግዲህ ከዚህ በኋላ ደግሞ እንግዲህ ያው በቀለበት ተጀምሯል። እንግዲህ ሰርጉን እንጠብቃለን። ያው ከነሙሉ ካሜራማችን ከነሙሉ ካሜራማን ነው የምንመጣው፣ እናደምቀዋለን።
ተጠርተሃል።
እንግዲህ ያው የተባረከ ዘመን ይሁንላችሁ እላለሁ። በእኔም በተመልካቾቻችንም ስም በነባም አለ ካሜራ በስም ስም የተባረከ ጊዜ የተባረከ ዘመን ይሁንላችሁ።
አሜን አሜን። አቤል።
እንግዲህ በቀለበት ነው የሚጀመረው። ከፍ ከፍ እያለ ሰርግ ሌላ ይገባል።
አዎ አዎ እውነት ነው።
በጣም ደስ ይላል። ግን በጣም ግን ይቅርታ አንተም በድጋሚ ይቅርታ መጠየቅ እፈልጋለሁ። እንግዲህ የተፈጠሩት ነገሮች በሙሉ እኔ ኃላፊነቱን ልውሰድና ወደ እኔ ይምጣ።
ይቅር ብያለሁ።
አይ ነው ከዚህ በኋላ ሁለታችሁ ግን እንደዚህ አሁንም ነው ወደፊትም ነው የምልህ። በቃ ይሄ ነገር ዛሬ እዚሁ ጋር ቋጩት።
አዎ
በቃ አብቅቷል። እዚህ ጋር ይበቃ እንጂ ከዚህ በኋላ የሆነ ነገር በተነሳ ቁጥር ድጋሚ ይሄ የምታነሱት ከሆነ ሌላ ችግር ሊሆንባችሁ ስለሚችል በቃ ይሄን ጥፋት እኔ ልውሰደውና ለእኔ ልውሰድ፣ እኔ የዚህን ችግር ሙሉ የተፈጠረውን ሙሉ problem እኔ ልውሰደውና ከዚህ በኋላ እዚህ ጋር ቋጩት።
አዎ አዎ።
እናንተ ጋር ምንም አይነት ነገር እንዳይቆም ችግርም ካለባችሁ እርስ በርስ ፍቱት።
Okay።
በስተመጨረሻና አች
ከዚህ በኋላ ምንም ነገር አይፈጠርም። ያው ምክንያት ነው ይሄ ሁሉ እንዳልኩት ጊዜ ስጠብቅ ነበረ። እቺ ሰዓት ለእኔ በጣም ትልቅ ሰዓት ናት እውነት ለመናገር። ያው አንተ ደግሞ ምክንያት ስለሆንክ እናመሰግናለን እንጂ በፍጹም ከዚህ በኋላ በቃ ህይወቴን በሙሉ ለእሷ ነው የምኖረው። ያሉትንም ጫናዎቿን ሁሉንም የእሷ ሸክም የኔ ሸክም ነው። የእሷ ሀዘን ሁሉ ነገር ደስታዋም በቃ ከዚህ በኋላ እስከ ህይወቴ ፍጻሜ ከእሷ ጋር እንትን ለማለት እና ሌሎች ነገሮች እንዳልከው የኔና የእሷን መንገድ ላያስቱን አብረን እንደጋገፋለን።
በጣም በጣም አሪፍ። እንዴት ነበር ግን ያው በዚህ አጋጣሚ ንዴቱ እንዴት ነበር? ማለት ስልክ አያነሳም ብለህን ነበር፣ እሷንም እኔም እያስጨነቅን ነበር። እንዴት ነበር ያ moment? ትንሽ መለስ ላድርግህና ያው ከደስታው ጋር ከተያያዘ አይቀር አንዴ እዚሁ ከቋጨ ነው አይቀር እንዴት ነበር እያልከኝ ነበር።
ያው
መጀመሪያም ደግሞ ብለኸኝ ነበር ያው በንዴት ስለነበርኩኝ ማውራት አልፈለኩም ምናምን ምናምን ብለኸኝ ነበር።
ያው ታውቀኛለች እሷ ፊት ስሆን ላስቀይማት እችላለሁ። አንዱ እሱ ነው። ሌላው ደግሞ ቅድም ያልነገርኩህ አንዳንዴ ዝም ስላት የምትናፍቀው ነገር አለ እና እንድትናፍቀኝ በማለት ነው። ሌላው
በንዴት ስርም ታስባለህ ማለት ነው።
ያው ነገርኩህ እኮ በቃ ከእሷ ውጪም የማስበውም የለም። ምክንያቱም በቃ ብዙ ነገሮችን አብረን አሳልፈናል። በጣም ነው የምወዳት፣ እንደምወዳትም በደንብ ታውቃለች።
ግን እንደ ወንድማዊ ምክር መመክርህ ያው እሷ እንደዚህ እንዳያስባት ያደረጉ በዙሪያ ያሉ ሴቶችን አስታግስልኝ።
ትንሽ ነገር ነው የሚረብሻት ለዛ ነው።
አይደለም ምናልባት ሊሆን ይችላል እንጃ አካብደህ ነግራኝ ሊሆን ይችላል።
አዎ የ office ሴቶች የ office ሰዎች አብዛኞቹ ሰራተኞች ያው ከዲዛይን ጋር በተገናኘ ነው የምንሰራው። ብዙ አካባቢ ላይ ያሉት ከሴቶች ናቸው እና ያው እሱ ይረብሻታል።
Okay
ያ ደግሞ ስራ ማባረር አትችልም የምልህ የስራ ቦታ የስራ ቦታ ነው።
አይ እሱ ልክ ነህ። እሱ እንኳን እርስ በርስ ጋር ያለው እምነት ነው እንጂ።
እንጂ ዝም ብሎ አእምሮዋ የፈጠረው በጣም ከመውደዷ ብዛት የመጣ ነው ብዬ ነው ማለት ያን ያህል እንትን አትልም ብዬ አስባለሁ። እንጂ ያን ያህል የሚያስጠረጥር ነገር እንኳን የለም። ግን ያው ስለምትወደኝ ነው የምትጠራጠረው ትንሽ እንጂ አይደለ?
ዋሸ። ስለዛ እሺ፣ በጣም እናመሰግናለን። እንግዲህ ለነበረን ቆይታ ለአንተም በጣም ትልቅ ይቅርታ እንጠይቃለን። ማስተላለፍ የምትፈልጉት ነገር ግን አለ? በተለይ አንቺ ምን ታስቢያለሽ?
ያው ስልክ ወንዶች ታመኑ ነው። ሳይታመንልኝ ቀርቶ አይደለም እሱ እኮ፣ ግን በሰዓቱ ደግሞ ስታስበው ከቤተሰብም ሁኔታ ከተጎዳሁትም ጉዳት አንጻር ድጋሚ መጎዳትን ስለማልፈልግ፣ መጎዳትን በጣም አብዝቼም ስለምፈራ ይሆናል እንደዚህ አይነት ቦታ ውስጥ የገባሁት፣ እንደዚህ አይነት ስራ የሚያደረግኩት እና በድጋሚ ይቅርታ።
ይቅር ብዬሻለሁ።
በጣም ደስ ይላል። እሺ ያው እኔም በጣም አመሰግናለሁ ለሁለታችሁ።
በጣም ነው የማመሰግነው።
እናመሰግናለን።
እኔም ከልቤ ያው ለተፈጠረው ነገር ሙሉ በጣም ደስ ብሎኛል። ያው እንግዲህ መጀመሪያም ጨንቆኝ ነበር። አሁን እንደዚህ ደግሞ በማየቴ ደግሞ በጣም ደስ ብሎኛል። እንግዲህ ያዝልቅላችሁ፣ በመሀላችሁ ምንም አይግባ።
አሜን።
አሜን።
በጣም አሪፍ፣ በጣም አሪፍ። ተመልካቾቻችን እንግዲህ የነበረን ቆይታ ይሄን ይመስላል። መጨረሻው እንግዲህ እንደ ሌላ ጊዜው አይደለም፣ ማለት የጠበቅኩትን አይደለም የተፈጠረ ያለ። ሌላ ጊዜ በዛ እንዴት ሲሆን ብዙ ጊዜ ጥለውን ነው ምናምን የሚሄዱት ምናምን የሆነ የሚጠበቅ ነገር ነውና መረጋጋቱ ምናምን አስገርሞኛል። መጨረሻው ያማረ ሆኗል። ተመልካቾቻችን እንግዲህ ያው ለዛሬ የነበረን ፕሮግራም በዚህ ላይ እናበቃለን። ለእነሱም time እንስጣቸው። እንግዲህ ተመልካቾቻችን ለዛሬ የነበረን ፕሮግራም ይሄን ይመስላል። ለቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። Bye bye፣ ቻው።
ልዩ እኮ ነው ላንቺም ለኔ የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ።